አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ ውድ የፋጡም ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ነው አልሐምዱሊላህ። ሁላችሁንም ሰላም ብያለሁ። በያላችሁበት አላህ የጠበቃችሁ ኢንሻአላህ። ቀጣይ የወንድማችንን ታሪክ ቀጣይ ክፍል 5 ላይ ደርሰናል። አብራችሁን ቆዩ ሀባይቦቼ። ምንም እንኳ እስር ቤት ህመሙ ከባድ ቢሆንም ቂሊንጦ ማረሚያ ቤት ካለፉት ከሌሎቹ የተሻለ ነው። ክላሶቹ፣ ውሃው፣ መብራቱ ወዘተ ከሌላው የተሻለ ነው። ማታ 11 ሰዓት ቆጠራ ተብሎ ወደ ቤታችን ተቆጥረን ከገባን በኋላ አልጋዬ ላይ ሆኜ ቁርአን ለመቅራት እሞክራለሁ። ከዚያም ፍጡር ሲደርስ እኔ ጋር ሌሎች በእድሜ ትንንሽ በሌላ case የታሰሩ ልጆች ጋር ፕላስቲክ ዘርግተን በፍቅር እናፈጥራለን። ክላሱ ሰፊ ነው። ቢያንስ 60 ታራሚዎችን ይይዛል። ሶላታችንን ወደ አንዱ ጥግ ጠጋ ብለን በጀማዓ መስገድ ሀዘናችንን ብሶታችንን ቀለል እናደርጋለን። ቀን ላይ ደግሞ የማረሚያ ቤቱ መጽሐፍት ገብቼ ኢስላማዊ መጽሐፍትና ኪታቦችን አገኘሁኝ። በቃ ራሴን busy ማድረጊያ ነገሮችን በማግኘቴ ደስተኛ ነበርኩኝ። የቀን ሶላቶችን ለመስገድ ትንሽ አስቸጋሪ ነበር። በፀሐይ ያኔ በድምጻችን ይሰማ ዘመን 2008 አመጽ ተነስቶ ስለነበር ማረሚያ ቤቱ ሁሉንም ዞኖች ያሉ መስጊዶችን አፍርሷቸዋል። ድጋሜም አልሰሯቸውም። መስጂዷ የነበረባት ቦታ ሊሾ ስለነበረች ፀሐይዋን ተቋቁመን ዝሁርንና አስሩን እዛችሁ እንሰግዳለን። በተለያዩ case የታሰሩ ወላሂ የሚሉ ታራሚዎችን በገራልኝ መልኩ ነሲሃ በማድረግ ጀማዎችን ማጠናከር ቀጠልኩኝ። ረመዳንን የተለያዩ ውጣ ውረዶች አሳልፌ ኢድ አልፈጥር ደረሰ። በዚህ ወቅት ስሜቱ ድብልቅልቅ ነው የሚልብን። በእርግጥ ማረሚያ ቤቱ ለበዓላችን የተለያዩ ዝግጅቶች ያደርግልናል። ለሁሉም ታራሚ ለስላሳ መጠጦች ይመጣሉ። ድባቡም አብሽሩ እንኳን አደረሳችሁ በሚል የእርስ በርስ የደስታ መግለጫዎች የግቢውን ድባብ ጥሩ መልክ ይሰጡታል። የኢድ አልፈጥር ቀን ጧት ሻወር ወስደን ሁሉም ያለችውን ንጹህ ልብስ ለብሶ ቁርሱን በልቶ ኳስ መጫወቻው ሜዳ ላይ እንሰበሰባለን። መጥፎ ስሜት እንዳይሰማኝ ለማድረግ ብሞክርም ከእስር ቤት ኢዴል ፈጥር ለመጀመሪያ ጊዜ ሳሳልፍ ነውና አይኔ በእንባ ይሞላል። ግን እንባው እንዳይፈስ እከለክለዋለሁ። የሚገርመው በሌላ ቀን የማይሰግዱትም በኢዳል ቀን ፏ ብለው ሶፋቸውን ይዘው የኢድ ሶላትን ለመስገድ ይቀመጣሉ። እንደምንም አላህ ባገራልኝ መልኩ ሁጥባ ተዘጋጅቷል። ትንሽ ረፈድ እስከሚል ጀማዓውን ተክቢር እያስባልኩኝ እጅግ ሩቅ ስሜት ያለው ሰመመን ይዞን ተጓዘ። በእርግጥ ጥበቦችን እንደሚሉት ነዓም አላህ አንተ ጋር ከሆነ ምን አጣህ? እርሱ አጥተህ ምን ታገኛለህ? ተክቢራችንን እንዴ ፈገግታ እንዴ ሲቃ እየተናነቅን አላሁ አክበር አላሁ አክበር ላኢላሀ ኢለላህ አላሁ አክበር ወሊላሂ አልሐምድ ማለታችንን ቀጥለናል። የተወሰነ በተክቢራችን ቀልባችንን ካረጠብንና ኢማናችንን ጠንከር በማድረግ ከሞከርን በኋላ ለሶላት ቆምን። አላህ ይቅር ይበለኝና እኔው ጃሂሉ የኢድ አልፈጥር ሶላትን በማሰገድ የመጀመሪያዋን ተክቢራ አላሁ አክበር በማለት ጀመርኩኝ። ነገር ግን ልቤ ቦታውን ልትለቅ ትመስላለች። ሰውነቴ መቆም እየተሳነው ይንቀጠቀጣል። እንደምንም ሶላቱ አለቀና የአላህን ታላቅነት አዛኝነት ለዚህ ዓለም እዝነት እጅግ ባማረ አኽላቅ የላካቸውን ሸሪፊል አኺር ሰለላሁ ዐለይሂ ወሰለም በማውሳት ቀኗን በምንም አይነት አህዋል ላይ ብንሆንም በደስታ እንድናሳልፍ በመናገር የኢዱ ሶላትና ኹጥባ ጨርሰን በዓላችንን በደስታ ተሰብስበን ለማክበር ሁሉም በቻለው ከሱቅ የሚገዛው ይገዛል፣ ከካፌው ቡና ይታዘዛል። በቃ ሁሉም እንደ አንድ ቤተሰብ ሆኖ ኢድን ያከብራል። እስር ቤት ማለት ህይወት ውስጥ ያለ ህይወት፣ ከተማ ውስጥ ያለ ከተማ፣ ሌላ ዓለም የማይመስለው ዓለም ነው ይሉታል የቃላት ሊቆች። በቂሊንጦ ማረሚያ ቤት ኢድ አልፈጥርን እያከበርን እንገኛለን። ዱርዬው መለኛ ነውና በተለያዩ ምስጢራዊ መንገዶች ሞባይል እና የተለያዩ ነገሮችን ያስገባል። እቃውን መጥቶ ሲራገፍ መርከበኛው እቃ አራግፈዋል ይላሉ።
መርከበኛ ይሉታል በራሳቸው መንገድ መስመር ዘርግተው እቃውን ስንት የፍተሻ ኬላን አልፎ የሚያደርስላቸውን፣ እኛም ኢዱን በማስመልከት የሀፈዝናቸውን ወዳጅ ዘመድ ቁጥሮች ጋር እየደወልን ኢዱኩም ሙባረክ እንላለን። አንዳንዱ ተፈታህ እንዴ፣ አንዳንዱ ደግሞ ስልክ ከየት ነው በሚል ጥያቄ ያደክሙናል። በዚህ መልኩ የቤተሰብን ድምፅ ስንሰማ ውጭ ላይ ያለው የኢድ ድባብ ስናስታውስ ቁዘማም ደስታም ይደበላለቅብናል። ጊዜው የኮሮና ወረርሽኝ አገሪቷን በፍርሃት የሸኘበት ጊዜ ነበርና፣ ነገር ግን እስረኛው የ7 ሰዓት ዜናን በጉጉት ይጠብቃል። ለምን መሰላችሁ? በኮሮና የተያዙ ሰዎች ቁጥር ጨምሯል፣ ይህን ያክል ደርሷል፣ የሟች ቁጥር ጨምሯል የሚል ዜና ሲሰማ እስረኛው በጭብጨባ ቿቿ በማድረግ ግቢውን ይቀውጠዋል። ምክንያቱም ወረርሽኙ ከጨመረ እንፈታለን የሚል ሀሳብ ይዘው ነው እኮ። በወረርሽኙ ስበብ የቤተሰብ ጥየቃ የለምና ማረሚያ ቤቱ የሚያዘጋጀውን ደያስ በማለት የሚጠራውን ሬሽን በመመገብ ጊዜውን መግፋት አማራጭ የሌለው ነገር ነው። እንጀራው ጠርዙ ሰፊና ደረቅ ስለሚሆን የእንጀራ ቀበቶ ፈታ ይላል ዱርየው። ጠርዙን ጠቅልለው በመቁረጥ ያስወግዱና ሽሮ ነው ብለው የምናየውን ሽሮ የማይመስል ወጥ ጨምሮ ይበላል። በዚህ የስጅን ሀያት ማሳለፍ መርጠናል። እድሜያቸው 20 የማይሞሉ ሙስሊም ታሳሪ ልጆች ከሱስ ለማራቅ እየሞከርኩና ሶላታቸው ላይ ጠንካራ እንዲሆኑ፣ ሲፈቱም የህይወት መስመራቸውን ያሻሽሉ ዘንድ ትችላላችሁ፣ በዚህ መንገድ ሂዱ እየተባባል በመመካከር ኑሮውን እየተላመድ ነው። ምክንያቱም ከገባሁ አንድ አመት እያለፈኝ ነበርና ምንም እንኳ በዱርዬው የተሞላ እስር ቤት ቢሆንም እንኳ ምንም እንኳ ኢማን ለመጨመር ቀርቶ ያለህን የሚያሳጣ ዱርዬው በቲቪ የሚከፈተው ፊልም የሚጠቀሙት ጋንጃና ሲጋራ ቢኖርም ይህን ሁሉ ታግሶ ማሳለፍ ግን ከባድ ነበር። ቀኑ ለእስረኛ የዘገየ ቢመስልም በጣም ረጅም ቀጠሮ የተሰጠኝ ብዬ የቆዘምኩበት ቀጠሮ ደረሰ። በቀጠሮዬ ቀን ልደታ ከፍተኛ ፍርድ ቤት ቀረብኩኝ። ችሎቱ አንድ ጸረ ሽብር ችሎት ስለነበር እኔ ቀጠሮ ጋር ቀናቸው ተመሳሳይ የሆኑ እነ እስክንድር ነጋም ቀርበዋል። የመጀመሪያ ችሎት እነሱ ነበርና እኔ ቁጭ ብዬ ማዳመጥ ሆነ ስራዬ። ከአስኪ አባሪዎች አንዲት ሴት ወጣት አለች። አጭር ናት። ንግግሯ ግን እጅግ እሳት ነው። ከፍተኛ ችሎቱ ፍርሃት ጥልበታለች። በእርግጥ ልጅቷ በወያኔ ጊዜ ታስራ ነበር። ያኔ በንግግሯ ኃይለኝነት፣ ጠንካራነት የተጨነቀ አንድ ዳኛ እኔ እዚች ልጅ ላይ ፍርድ አልሰጥም በማለት ችሎቱን ሰብሮ ወጥቷል ተብሏል። ቀጣይ ችሎት የእኔ ነው። አቅም የለኝም ጠበቃ አላቆምም ብልም መንግስት ጠበቃ መድቦልኛል። ራሱ ከሳሽ ራሱ ጠበቃ አቋሚ ሆነና ነገሩ ይደንቃል። ከችሎቱ እኔ አሸባሪ አይደለሁም፣ ክሱም ሀሰተኛ ክስ ነው፣ ከእውነተኛ የራቀ ነው፣ ከሳሽ ምን አይነት መረጃ የለውም በማለት ለችሎቱ ከጠበቃው ጋር ለማስረዳት ሞከርኩኝ።